ፈቃደኛ ከሆንክ ዶክተር፣ ያው የእሷን ደህንነት አሁን ያልከኝን በሚዲያው ደግሞ እንትን ባደርገው በጣም ደስ ይለኛል። ፈቃደኛ ከሆንክ ዶክተር።
ወይ አሁን ያለችበትን current ያለውን status እኮ clear አድርጌልሃለሁ። Vital sign normal ነው። ትንሽ temperature ሯ
ነገር ውስጥ ነው የገባችው ሩታዬ። በጣም የሚያሳዝን ነገር ውስጥ ነው። በእነዚህ ልጆች ተገፋፍተው እያደረጓት ያሉት ነገር በጣም የሚያሳዝን ነው ከሚባለው በላይ ማለት ነው። ይቺ ልጅ እንዲህ ራሷን ስታ ስትወድቅ አሁኑ ብቻ አይደለም፣ ተደጋጋሚ ጊዜ እንዲህ ቪዲዮ ላይ እያስደነገጧት እንትን ብለዋል እና በጣም የጤናዋ ሁኔታ በጣም አስግቷቸዋል። ብዙ ጊዜ ትወድቃለች። ጭራሽ ደግሞ ትናንትና ሜሪ ካፏ አምልጦ ያለችውን ሰምታችኋል። 2 ሰዓት ሆናት ነው ያለችው። So ራሷን ለማጥፋት ሞከረች ማለት በጣም አደገኛ ነገር ነው። ይቺ ልጅ በህይወቷ ምን አይነት ውሳኔ ውስጥ እንደገባች እንግዲህ imagine እናንተ አይደበቅም። እኔ መልስ ጠብቃለች ትሰጣለች ምናምን የሚለውን ነገር ነበር መረጃ ያለኝ። ነገር ግን ራሷ ላይ እንደዚህ አይነት እርምጃ እስከ መውሰድ ከደረሰች ለዛ ሰው ያላት ፍቅር፣ ለዛ ሰው ያላት መውደድ የተለየና የተለየ እንደሆነ ከበቂ በላይ ማረጋገጫ ነው ለእናንተ። በጣም ነው የምትወደው። ራሷን ህይወቷን አሳልፋ እስከ መስጠት ድረስ almost ከሱ ውጭ ያላት ህይወት ምንም እንደሆነ ያረጋገጠችበት ነው። ስለዚህ መረዳት አለብን እኛ በተለይ ደግሞ side ይዘን እሷ ላይ በጣም ጫና እየፈጠርን ያሉ ሰዎች መረዳት አለብን። እኔ አሁን ይሄ ውሳኔ እንዲህ መሆን አለበት ከእንትና ጋር እንደዚህ ተለያይተው ምናምን እኔ አላልኩም። እኔ በፍቅርም ደስተኛ መሆን አብርሽና ፍቅር ያው የለቀቁት ቪዲዮ አለ። ፍቅር ደስተኛ ሆና ስጦታ ስትሰጠው የድሮዋ መሽኮርሞም የድሮዋ እንትን ስናይ በእሷ ደስተኝነት ምንም እኔ ሀሳብ መስጠት አልፈልግም። Almost ሰው ያመነበትን ነው የሚያደርገው። ደስተኛ ነኝ እኔ፣ ምንም ችግር የለውም። አንድ ላይ ሆኑም አልሆኑም እኔ የሚረብሸኝ ነገር የለም። ግን ከተመልካቾች የሚመጣው ነገር ትንሽ ያሳዝናል። በተለይ በሩታ አድናቂዎች አንዳንድ
እንግዲህ እንደሰማችሁት ነው። እኔም ትናንትና እንግዲህ በፊት በልጅነታቸው ሲገናኙ እንቁላል ሲሰጣጡ ነበር እና ትናንትና አይታችኋል react ኡን፣ እንቁላል ስትሰጠው እንዴት እንደሚያደርገው እንደነበር፣ ራሱ መቆጣጠር አቅቶት ውሃ ታጥቤ ልምጣ ሁሉ እስኪል ድረስ ነበረ ያለው እና በቃ አልቻለም። እሷ ደግሞ በዚህ ስሜትህ ራስህን እንድትገልጽ እፈልጋለሁ ያለችው ነበር እና ይህ ስሜትህ ሳይደበዝዝ ይህ ስሜትህ እንዳለ ሆኖ ሀሳብ እንድትገልጽ እፈልጋለሁ ነው ስትል የነበረው። ግን እዚህ ጋር አስባችሁታል፣ ሩታ ወድቃ ሆስፒታል ገብታ ታማ እያዩ ምንም ያላሉ። ጽጌም ትደውላለች። እንግዲህ ሜሪም ስትናገር ነበረች፣ በህይወት አለች ወይንስ የለችም ብለው ሊያረጋግጡ እየደወለች እያስቸገረች ነበር። ከዚህ በኋላ እንግዲህ ሜሪም እርምጃ ልትወስድ እያሰበች ነው። ምክንያቱም የምትወዳት የምታፈቅራት እህቷ ይሄ ነገር ተፈጥሯል እና ለምትወዱት ሰውና ለምታከብሩት እንደዚሁም ደግሞ ጊዜያችሁን መስዋዕት አድርጋችሁ ህይወታችሁን የሰጣችሁ ሰው ሌላ የመጀመሪያ ፍቅሬ፣ የ5 ዓመት ፍቅሬ፣ ጅማሬ፣ ህይወቴ፣ አጋሬ ብሎ እዛችኛዋ ጋር ሲሄድ እችኛዋስ እችኛዋስ የሚለው ነገር ነው እና እስቲ አዳምጡ።
በተለይ በሩታ አድናቂዎች አንዳንድ ቦታዎች ሲወያዩ አይቻለሁ። በተለይ ግን ወይኔ ዋትሳፕ ላይ እና እንትን ላይ የሚደርሱ ነገሮች በጣም
እና ብቻ ከባድ ነው። እንደዚህ ቀላል አይደለም። የሰው ልጅ
ባሽ ነገር ግን ወሬውን ቀይራ እንደዛ አለች። አሁን ወሬውን አላብዛና ከዶክተር ዮሐንስ ይባላል ምንድን ነው ምን ሰላም ነው ፍቅረ ሰላም ክሊኒክ ነው ምናምን መካከለኛ ክሊኒክ የሚባል ነው ፍቅረ ሰላም ምናምን የሚባል ነው። Sorry ስሙን ረስቼው ነው። Anyways ለዶክተሩ ደውዬለታል።
እና እዚህ ጋር እንግዲህ ዶክተሩ የሚለውን ነገር እንሰማለን።
ይቅርታ አድርጉልን ዶክተር፣ ግን
ወይ ማለት አሁን current
ፈቃደኝነት
የፈለከው ወይስ
ሩታ ያለችበትን ሁኔታ እንግዲህ ዶክተሩ እየገለጸ ይገኛል። ይህን ሀሳብ ወደ እናንተ ማመጣ ይሆናል። እናንተም በእርጋታ ሆናችሁ የምታዳምጡት ይሆናል እና እንግዲህ ሩታ ለፍቅሯ መስዋዕትነት ከፍላ ይሄ ይገባኛል ወይ እያለች እያለቀሰች ሆስፒታል ተኝታ በግልኮስ ትገኛለች። ምክንያቱም ሆዷ ታጥቦላት ነው። ራሷን ለማጥፋት ብዙ ነገሮችን ለማድረግ እየሞከረችበት የነበረው ሁኔታ በጣም ያሳዝናል። እንደዚሁም ሜሪ ምን ሆነሽ ነው? ምክንያቱም እንዴት እንደዚህ ታደርጊያለሽ? በዙሪያሽ የሚወድሽ የሚያፈቅርሽ የሚንከባከብሽ ቤተሰብ እያለሽ እንዴት የነገር ታስቢያለሽ? ለእኛ ሳታስቢውም በማለት እያለቀሰች ሜሪም ትገኛለች። እና እስኪ ዶክተሩ ምን ይላል የሚለው ወደ እናንተ አደርሳለሁ። እናንተም በጥሞና አዳምጡት።
ወይስ current ያለችበትን condition ማወቅ ከሆነ የፈለግከው
አዎ ያለችበት
Physically መጥተህ ማየት ብትችል ጥሩ ነበር። As a family እንደዛ ነበር encourage ማድረግ። በእርግጥ ትላንትናና ከትላንትና drug abuse ነው፣ drug substance መድኃኒቶች ምናምን ወስዳ ነው። እና ትላንትናና ከትላንት ወዲያ ላይ እኔ አልነበርኩም፣ በቅርበት ነው እያዩ ነበረው ያላትን vital sign ኗ ምናምን የነበረችበትን condition እና ሚስተር ሀና ነበረች follow up ስታደርጋት የነበረችው።
አዎ ዶክተር፣
እና አሁን vital sign ኗ like heart rate፣ blood pressure ሯ እና body temperature አሁን ላይ ያለው normal limit ነው። አሁን conscious ነች እና ትንሽ comfortable ያልሆነችው በጓደኞቿ ነው። I think ትንሽ abuse ያደረጓት ምናምን blame ያደረጓት ስለሆነ።
በትክክል አዎ፣ እሱ ነው በጣም እንትን ያደረገን ዶክተር። እና ትንሽ ሰውም ግራ ተጋብቶ በጣም እኔ ጋር ሲደውል ሲያስጨንቅ ነበር። እና ፈቃደኛ ከሆንክ ዶክተር፣ ያው የእሷን ደህንነት አሁን ያልከኝን በሚዲያው ደግሞ እንትን ባደርገው በጣም ደስ ይለኛል። ፈቃደኛ ከሆንክ ዶክተር።
ወይ አሁን ያለችበትን current ያለውን status እኮ clear አድርጌልሃለሁ። Vital sign ኗም normal ነው። ትንሽ temperature ሯ ከፍ ብሎ ነበረ። Blood pressure ሯም እንዳለ control ተደርጓል። እንዳልኩ ግን ያው ያለውን vital sign ኗን ደግሞ ወደ office ስንገባ ሙሉውን detail ልነግርህ እችላለሁ።
Okay ዶክተር፣ እኔም አዎ በሰዓቱ የነበረችውን
እንግዲህ እንደሰማችሁት ነው ያለውን ነገሮች። አንዳንዴ ሙቀት ይፈጥርባቸዋል አይደለ? ይሄ የወሰደችው ነገሮች የመድኃኒት ማብዛቱ ምናምኑ ያ ነገር ራሷን በቃ ተስፋ መቁረጥ ያመጣችበት ነገሮች ምናምን ያሳዝናል። እና ይሄ ነገር እንግዲህ በማን ነው? አብርሽና ፍቅር፣ አብርሽና ፍቅር እንዴት እየሆናችሁ እንደሆነ እኔ እኮ ማታ ሳያችሁ እኮ ያ የምትሽኮረመሚው ራሱ መጀመሪያ ጊዜ አስባችሁ አታ ስትመጣ ስትሽኮረመም እንዴት እንደሚያደርጋት ምናምን ነበረች እኮ። ከዛ ደግሞ ምንድነው ስጦታ ይዛ መታለት እንቁላል ምናምን እንዳሰብረው እኔ ለያዝልህ ስሜትን ግለጽ እያለች ነበርና ዛሬ ደግሞ ምን ይፈጠር ይሆን የሚለው ነገር አሳስቦኛል። ምክንያቱም እንዴት ነው ሩታ መስዋዕትነት ከፍላለች ለፍቅሯ ስትል አይደል እንዴ? ለሱ ስትል ብዙ ነገሮችን ከፍላለች፣ ብዙ ነገር ሆናለች። እንዴት ይሄ ነገር አስቻለው? ባንሰጣችሁኝ ሀሳብ ደግሞ አለና ብዙዎቻችሁ የኔን እይታ ያያችሁ ትክክለኛ ነገር ወደ ትክክለኛ ሀሳብ መምጣት ያያችሁ ደግሞ የሰጣችሁኝ ሀሳብ አለ። እሱን ደግሞ ሳላመሰግን አላልፍም። እንደዚሁም ደግሞ አንዳንድ ሰዎች አላችሁ ምንድን ነው ፈስ የያዘ ዝላይ አይችልም የሚባል ነገር አለና የሩታና የፍቅር አብሮ መሆን ሩታ ለምን እምቢ አለችው? ምንድን ነው ይቅርታ ሲላት ሲጠይቃት ለምን እምቢ አለችው እያላችሁም ትገኛላችሁ። እምቢ ያለችበት መንስኤ ሊኖር ይችላል። ምክንያቱም የተናደደችበት ነገር አለ። እንዲማር የፈለገችበት ነገር ሊኖር ይችላል። ይህ ስህተቱ እንዳይደግም እይታ እንዲያይ ይፈልጋል ሊሆን ይችላል። አንዳንዴ ስህተት ስንሰራ እኮ ያ ሰው እርማት ካልወሰደ በስህተቱ እንዴት ነው ወዲያውኑ ሴት ልጅ ወንድ ልጅ ለምሳሌ ወንድ ልጅ አሁን ወንድ ልጅ ይቅርታ ሲጠይቅ ሴት ልጅ ቶሎ ብላ እሺ ነው የምትለው አይደል እንዴ? እሺ ነው የምትለው። ለይቅርታ ምንም አታመነታ፣ እሺ ነው የምትለው። ወንድ ልጅ እስቲ አጥፍታ አንድ ሴት ልጅ ይቅርታ አድርግልኝ ስትለው ምን ያህል እንደሚንዛዛ፣ ምን ያህል እንደሚያደክም፣ ምን ያህል ለይቅርታ በጣም ደካማ እንደሆነ ሁላችሁ የምታውቁት ነገር ነው። ዛሬ ሩታ ላይ ሲሆን አወድሻለሁ አፈቅርሻለሁ እያለ ቤቷ ድረስ ሲመላለስ ለምን ለይቅርታው ዘገየች ምናምን ነገር ስታባረው አመናጫጭቃ ብላችሁኛል። እና ይህ ነው ያመናጨቀችው፣ ደግ አደረገችው። ካደረገችውም ደግ አደረገችው፣ መብቷ ነው። ያደረጋትና የጎዳት ነገር እኮ እሷ ነች የምታውቀው አይደል እንዴ? ማናችንም አናውቅም። የደረሰባትን ያየችውን ነገር ፍዳዋ ምኗ የምታውቀው እሷ ናት። ማናችንም እኮ እዛ ቦታ ላይ ስንሆን እኮ እኛም እኔም ሴት እንደ ሴት ማደርገው ነገር ነው። አሁን ለምሳሌ ስልኩ ወይ ምን ጽፏ ምን ተጣጽፏ ብዬ ላይ ይችላለሁ። ምን እያደረገ ነው ብዬ ስለማታምኚ ልትሉኝ ነው። ባምነውም ወንድ ልጅ ነው፣ ወንድ ልጅ ነው። ወንድ ልጅ ሴት ልጅ ነች አምና አርፋ ቁጭ የምትለው። ምክንያቱም ምን እያደረግሽ አንድ ስልክ እንኳን ብትይዢ እንዴ ዛሬ ደግሞ ስልክ ተጀመረ እንዴ በጣም ረዘመ የምታወሪው ምንድን ነው የምታወሪው ማንን ነው የምታወሪው ብሎ ይጠይቅሻል። አንቺ ግን መጠየቅ እንደማትችይ ታውቂያለሽ አይደል? ወንድ ልጅ መጠየቅ እንደማትችይ ታውቂያለሽ። ይሄ ለእናንተ ልነግራችሁ አልችልም። ማን እያወራ ነው ብትይው ትጨቃጨቅኛለሽ እንደሚልሽ አትጠራጠር። ዛሬ ፍቅርና አብርሽ አንድ ላይ ስለሆኑ እልል ሰመረ፣ ወይኔ ተጋቡ፣ ወይኔ አብራችሁ መሆናችሁ ደስ ሲል ምናምን በረረረ ስትሉ ነበር። ስለዚህ ሩታ እንዴት ነው የማትጎዳው?
ፍቅር እኮ ነው። አፍቅረዋለች፣ ወደዋለች፣ አግብተዋለች፣ ቀለበት አድርጎ አይደል እንዴ? ስንት ሽማግሌም ተልኮ ያን ሁሉ መከራ ወጥታ ብዙ ነገሮችን አይታ እዚህ ላይ የደረሰችን ሴት ልጅ እንደምንም እንዳልተፈጠረ ነገር ሆነን ስናወራ አይደብረን? አይደብረን? እኔ ይሄን ነገር ማውራታችሁ ነው ያሳዝነኝ። ስለዚህ ይሄን ነው የምላችሁና ውዶችዬ፣ ለማንኛውም ሰው ሆነን በሰው ላይ አንፍረድ። የደረሰባት የምታውቀው እሷና እሷ ብቻ ናት። ቪዲዮ ላይ ስለምታዩት ሊሆን ይችላል። እቤት ላይስ የሚደረገው ነገር ምን ታውቃላችሁ? Background ላይ የሚደረገው ነገር ምን ታውቃላችሁ? ቪዲዮ ላይ ስለተቀረጸ ብቻ ስለምታዩት ነው። ህይወት ከባድ ናት። እንኳን በአካል እንኳን በቪዲዮ አይተነው እኛ ራሳችን ከኖርንበት ህይወት ምን ያህል ከባድ እንደሆነች ሁላችንም እናውቃለን። ትዳር ምን ያህል መቼም ሞቆ አያውቅም በርዶ እንጂ። ትዳር ማን ጋር ነው ሞቆ የሚያውቀው? ትዳር ትዳርን ብሎ መስርቶ የሚያውቀው ማን ነው? ስለዚህ ዝም ብለን እንትን አንበል። ገባችሁ? እና ለማንኛውም ይሄን ይመስላል ውዶችዬ። ግን ስንፈርድ እያስተዋልን፣ ስንናገር እያስተዋልን ይሄን እምላችሁ። ምክንያቱም የሰው ልጅ ምን እንደሚያጋጥመው አያውቅም። አሁን ሩታ ስለምታፈቅሩ ስለምትወድ ነው። እኔ በፍቅር እኔ ምንም ያህል ቅሬታ የለኝም። ምን ያህል የደረሰችብኝ ነገር የለም። ግን ማስተዋል የሚባል ነገር ያስፈልጋል ልላችሁ ፈልጌ ነው። ምክንያቱም በስንተኛው ቀን ሄዶ ለይቅርታው አብረው ለሚኖሩትም እንቁላል ለእንቁላል ሊሰጣጡ የሚቻሉበት ምክንያት በስንት ቀን ውስጥ ነው። ይቅርታ ተቀብሏል። እሷ ፉፉን አስለቀሰች፣ እዚህ ጋር አብርሽ ሩታን አስለቀሰ። ይሄ ነው ፍቅር። ይሄ ፍቅር ከሆነ በአፍጢሙ ይደፋ። ይሄ ነው ፍቅር የምትሉኝ ከሆነ አልቀበለውም። ይሄ ነው ፍቅር የምትሉኝ ከሆነ፣ የድሮ አይረሳ የምትሉኝ ከሆነ ይረሳል። በድሮ የኖረ ሰው አለ እንዴ? በድሮ አፍቅሮ የኖረ ሰው አለ? በድሮሽ ኖረሻል። እንኳን በድሮሽ ሶስት አራት ይዘሻል አይደለም? አንድ አንድ እጄ በአንድ ኖር ያለው ልትይኝ ቀርቶ ማለት ነው። ሶስት አራት ይዘሻል። ይሄኔ ሁልሽም comment የምትሰጪው። ስለዚህ ልታስተውሉ ይገባል ልላችሁ ፈልጋለሁ። ለማንኛውም ውዶች አሁንም ይሄ ቪዲዮ እንዲደርስ like፣ share፣ subscribe እያደረጋችሁ ወደ እነ ሩታ ጋር አድርሱልኝ እላለሁ። አብርሽ ጋር ፍቅር ጋር አድርሱልኝ። እወዳችኋለሁ። መልካም ቆይታ።